ጤና ይስጥልኝ የተወደዳችሁ የኢትዮ ፎረም ቤተሰቦች፣ እንደምን ቆያችሁ? ለአሁኑ ያሰባሰብናቸውን መረጃዎች ከዚህ እንደሚከተለው ማቅረብ ጀመርን። ዋና ዋናዎቹን በቅድሚያም፣ በአማራ ክልል በተለይም በከተሞች የጅምላ እስራቶች እየተከናወኑ ሲሆን ተጠናክሮ የቀጠለውን ውጊያ ተከትሎ ወደ ከተማዋ የሚደረገው የአውሮፕላን በረራ ተስተጓጉሏል። በሄሊኮፕተር ጭምር የታገዘ ውጊያ መደረጉ ሲሰማ፣ በአንዳንድ ስፍራዎች ደግሞ የኔትወርክ አገልግሎቶች መቋረጣቸው ታውቋል። የክልሉን ውሎ የተመለከተ ሪፖርት ተዘጋጅቷል። በኢትዮጵያ የአሜሪካ አምባሳደር ኤርቪን ማሲንጋ የኢትዮጵያ እድገት እያሽቆለቆለ ነው አሉ። ትናንት አቶ ጀዋር መሐመድ የጠወለጉ ዜጎችና የደበዘዙ ባለስልጣናት ማለታቸውን ተከትሎ በብልጽግናው መንደር መነጋገሪያ መሆኑም ይታወሳል። ይህንንም ትሰማላችሁ። በአቶ ጌታቸው ረዳ የሚመራው የህወሓት ቡድን የድርጅቱን ህጋዊነት ለማስመለስ እየሰራሁ ነው አለ። በክልሉ ጊዜያዊ መንግስት ፕሬዚደንት የሚመራው የህወሓት አንጃ በደብረ ጽዮን ገብረ ሚካኤል የሚመራውን የድርጅቱን አንጃ ከስም ማጥፋት ሊቆጠብ ይገባዋል ሲልም አስጠንቅቋል። እንቃኘዋለን። የኢትዮጵያና የሶማሊያ የውጭ ጉዳይ ሚኒስትሮች በኒውዮርክ በሶስተኛ ወገን ቤት ውስጥ መገኘታቸው ተሰማ። ሁለቱ ሚኒስትሮች ለሶስተኛ ዙር ውይይት ለመገናኘት ቀጠሮ መያዛቸውን ምንጮች አረጋግጧል። ተጨማሪ አለን። በትግራይ ክልል ከ500 በላይ ትምህርት ቤቶች ወታደራዊ ካምፕ ሆኖ መቀጠላቸው ተነገርም። በክልሉ ውስጥ ከሚገኙ ትምህርት ቤቶች መካከል ግማሽ የሚሆኑት አገልግሎት እየሰጡ አለመሆኑም ታውቋል። የምትሰሙት ሌላኛው መረጃ ይሆናል። በኦሮሚያ ክልል ወለጋ የመንግስት የጸጥታ አካላትን ጨምሮ ሰዎች ተገደሉ። ይህ ግድያ የተፈጸመው ተፈናቃዮች እንዲመለሱ በተደረጉበት አካባቢ የተከፈተውን ውጊያ ተከትሎ ነው። ትሰሙታላችሁም። መንግስት ገቢን የማሳደግ ግዴታ የጣለበትን የአይኤምኤፍን ትዕዛዝ ለመተግበር እየሰራ ያለው የብልጽግናው አገዛዝ እንደ መንጃ ፈቃድ ባሉ የአገልግሎት ዘርፎች ላይ እስከ 700% የሚደርስ ዋጋን ጨመርም። በዚህ ትዕዛዝ መሰረትም ኢትዮ ቴሌኮም ዋጋ የሚጨምርበትን ቀንም አሳውቋል። እንቃኘዋለን። ጠቅላይ ሚኒስትሩ ለኢራን ህዝብ ጥሪ አስተላለፉም። ኔታንያሁ የሀገራችንን ደህንነት ለማስጠበቅ የማንደርስበት ስፍራ የለም ሲሉም በድጋሚ አስጠንቅቋል። የተወደዳችሁ የኢትዮ ፎረም ቤተሰቦች፣ አብራችሁን ስትቆዩ እነዚህን እና ሌሎችን መረጃዎችን ታደምጣላችሁ። ሰናይ ጊዜ ይሆንላችሁ። በአማራ ክልል በበርካታ ከተሞች የጅምላ እስራት እየተከናወነ ሲሆን የተጠናከረውን ውጊያ ተከትሎ ወደ ከተማዋ የሚደረገው የአውሮፕላን በረራም ተስተጓጉሏል። በሄሊኮፕተር ጭምር የታገዘ ውጊያ መደረጉ ሲገለጽ፣ በአንዳንድ ስፍራዎች ደግሞ የኔትወርክ አገልግሎቶች መቋረጣቸውም ተሰምቷል። በክልሉ የብልጽግናው መንግስት አዲስ ያለውን ዘመቻ ሲጀምር የክልሉ ተወላጅ ወታደራዊ አዛዦችን በመመደብ የአየር ኃይል ምድቡን በማዘጋጀትና ወታደሮችን በማሰማራት ብቻ አይደለም፣ የክልሉ የብልጽግና መዋቅርም ኢላማ ተደርጓል። ያገዛዙ የበላይ ሰዎች የፋኖ ኃይሎችን ለዚህ ያክል ጊዜ ማሸነፍ ያልተቻለው በመንግስት አመራር ውስጥም ድጋፍ ስላላቸው ነው የሚል ግልጽ አቋማቸውንም አሳውቋል። የክልሉ ዋና ዋና ከተሞች ባለፉት 3 ቀናትም ወደ ጅምላ እስር ማዕከልነት ተቀይረዋል። ዋነኛው ዓላማ ደግሞ ለተወሰኑ ሰዓታት ጠርጥረናቸዋል ያሏቸውን ባለስልጣናት በማሰር ማዋከብን መፍጠር ነው። የፖሊስና ሚሊሻ አመራሮች፣ የቀድሞ የልዩ ኃይል አዛዥ የነበሩ ሰዎች፣ የመረጃና የጸጥታ ሰዎችም ዋነኛ የእስሩ ማጠንጠኛ ተደርገዋል። የዩኒቨርሲቲ መምህራንና ባለሀብቶች፣ በርካታ ወጣቶችና የሃይማኖት አባቶች ጭምር እስር ቤቶች እስኪሞሉ ድረስ እየታፈሱ ነው። ዛሬ ደሴ፣ ደብረ ማርቆስ፣ ጎንደር ዩኒቨርሲቲ መምህራን ጭምር መታሰራቸውም ታውቋል። በቁጥር በርከት ያሉ ሲቪል፣ የተወሰኑ ደግሞ ወታደራዊ ዩኒፎርም የለበሱ የስርዓቱ ሰዎችም በባህር ዳር ዩኒቨርሲቲ ፔዳና ፖሊም እንደዚሁም የማርያም የመምህራን መኖሪያ ቤት አካባቢ ነው የዋሉት። ከዚህ ጎን ለጎን ደግሞ በክልሉ የተለያዩ አካባቢዎች ጠንካራ ውጊያዎች እየተደረጉ ነው። በሰሜን ወሎ ላሊበላ ከተማ ቅርብ ርቀት በሚገኙት እንዳይና ቦግና ባሉ ወረዳዎች እንደዚሁም ግራኛምባ፣ ቀጭን ወንዝ በመሳሰሉ አካባቢዎች ይህ ውጊያ ሲደረግ ውሏል። ውጊያው ወደ ቀጠናው በማቅናት ላይ የነበሩ የመንግስት ወታደሮች ላይ የተከፈተውን ጥቃት ተከትሎ የተቀሰቀሰ ሲሆን በተለይም ዛሬ ከሰዓት በኋላ ወደ ላሊበላ የሚደረገው የአውሮፕላን በረራ እንዲስተጓጎል ጭምር ምክንያት ሆኗል። ሌላኛው ጠንካራ ውጊያ ዛሬ የተቀሰቀሰበት ቀጠና የደቡብ ጎንደሩ እብናት ሲሆን ይህ ውጊያ ከባድ መሳሪያ በብዛት አመሻሽ ላይ ደግሞ በሄሊኮፕተር ጭምር ጥቃት የተፈጸመበት እንደሆነም ተሰምቷል። የእብናት ወረዳ በዞኑ በመንግስት ኃይሎች ቁጥጥር ስር ካሉ የተወሰኑ ወረዳዎች አንዱ ሲሆን የዛሬው ውጊያም እስከ አስተዳደርና ፖሊስ ጣቢያዎች ድረስ ዘልቆ የተደረገ መሆኑም ተሰምቷል። ይህን የሄሊኮፕተርና ከባድ መሳሪያ ጥቃት ተከትሎ በሰላማዊ ዜጎች ላይ የደረሰው የጉዳት መጠን ግን በውል አልታወቀም። እንዲያም ሆኖ በዚህ ቀጠና አካባቢ የድሮን ድብደባዎች ጭምር መፈጸማቸው ግን ተሰምቷል። ይህ ተደጋግሞ ተፈጽሟል የተባለው ጥቃት ያደረሰው ጉዳትም እንዲሁ አልታወቀም። በምዕራብ ጎንደር መተማ ወረዳ የተለያዩ ስፍራዎች፣ በምዕራብ ጎጃም ደጋዳሞት፣ ዳሞት ጽዮን፣ በሰሜን ወሎ እንደ ሮቢት ባሉ አካባቢዎች መሰል ውጊያዎችና ጥቃቶች ነበሩ። እንደ ምዕራብ ጎንደርና ሰሜን ወሎ ባሉ አንዳንድ ስፍራዎች ላይ ደግሞ የኔትወርክ አገልግሎቶች ጭምር መቋረጣቸው ታውቋል። በኢትዮጵያ የአሜሪካ አምባሳደር ኤርቪን ማሲንጋ የኢትዮጵያ እድገት እያሽቆለቆለ ነው አሉም። ትናንት አቶ ጀዋር መሐመድ የጠወለጉ ዜጎችና የደነዘዙ ባለስልጣናት ማለታቸውን ተከትሎ በብልጽግናው መንደር መነጋገሪያ መሆኑ ይታወሳል። ፖለቲከኛው አዲስ አበባ ተጉዘው ያዩትን ሲያስረዱም መንገዶች አሸብርቋል፣ ህዝቡ ግን ድህነቱና ያለበት ችግር ፊቱ ላይ ይነበባል። የደነዘዙ ባለስልጣናት ግን ችግር ሲወራባቸው አይወዱም። ስለ የትኛው ብልጽግና እንደሚያወሩ ባይታወቅም እንዲሁ እያደግን ነው ይላሉ ነበር ያሉት። ይህ ደግሞ የብልጽግናው ካምፕ ሰዎችን የለም ምቾት ላይ ነን የሚል ምላሽ ሲያሰጥ ውሏል። ዛሬ ደግሞ አምባሳደር ኤርቪን ማሲንጋ የኢትዮጵያ እድገት መቀዛቀዝ ውስጥ መግባቱን አንስተው የብልጽግናው መሪ አምርረው የሚጠሉትን ከቀደሙ ጊዜያት ጋር መነጻጸርንም አስታውሰው ተናግሯል። በኢትዮጵያ የአሜሪካ አምባሳደር ኤርቪን ማሲንጋ የኢትዮጵያ ኢኮኖሚ በጦርነቶችና በሰላም እጦት ሳቢያም እድገቱ ክፉኛ ተቀዛቅዟል ሲሉም ዛሬ ሸራተን ሆቴል ውስጥ የአሜሪካ ተራድኦ ድርጅት ዩኤስኤድ ለ5 ዓመታት ሲያካሂድ በቆየው የድጋፍ መርሃ ግብር ማጠቃለያ ስነ ስርዓት ላይ ነው የተናገሩት። የኢትዮጵያ ኢኮኖሚ ከ2002 እስከ 2011 ድረስ እስከ 10% ድረስ እድገት ያስመዘግብ እንደነበር ያስታወሱት ማሲንጋም በመሰረተ ልማት፣ በእርሻና በአገልግሎት ዘርፎች ላይ በተደረጉ የመዋዕለ ንዋይ ፍሰቶች የተገኙ ያሏቸው እድገቶች ባለፉት ዓመታት ግን በጦርነቶች ሳቢያ እጅጉን ተዳክሟል፣ ወደ ታችም እየተጓዙ ነው ብሏል። ባለፈው ዓመት ኢኮኖሚው በዝቅተኛ መጠን ነው ያደገው ያሉት ኤርቪን ማሲንጋም ግጭቶች ዋነኛ አስተዋጽኦ ነበራቸው ያሉ ሲሆን ሀገሪቱ ወደ ቀደመ ሰላሟ ትመለስ ዘንድም ጥሪ አቅርበዋል። ማሲንጋ በአማራ ክልል በጦርነቱ ሳቢያ ከ4000 በላይ ትምህርት ቤቶች እንደተዘጉና ከ4 ሚሊዮን በላይ ለትምህርት የደረሱ ህጻናትን በተያዘው ዓመት ወደ ትምህርት ቤት እንዳልገቡም አስታውሷል። በእርግጥ እነዚህ የአምባሳደሩ ገለጻዎች ለብልጽግናው ሹማምንት እንዲዋጡ አይጠበቅም። እነሱ ያውሩ፣ እኛ ህልማችንን እየኖርን ነው እያሉ ነውና። የአቶ ጌታቸው ረዳ ህወሓት የድርጅቱን ህጋዊነት ለማስመለስ እየሰራ ሆኗልም። በጊዜያዊ መንግስቱ ፕሬዝደንት የሚመራው የህወሓት አንጃ በደብረ ጽዮን ገብረ ሚካኤል የሚመራውን የድርጅቱን አንጃ ከስም ማጥፋት ሊቆጠብ ይገባዋል ሲልም አስጠንቅቋል። በነሐሴው ጉባኤ ላይ ባለማወቅ የተሳተፉ አባላት ተጸጽተው ይቅርታ ከጠየቁ ለመቀበል ዝግጁ ነኝ ሲልም ጠቁሟል። ራሱን የህወሓት ማዕከላዊ ኮሚቴ እያለ የሚጠራው የአቶ ጌታቸው ረዳ ህወሓት የመንግስትን የስራ አፈጻጸም የሚገመግምበትን ስብሰባም አካሄድኩ ብሏል። የህወሓትን ህጋዊ ሰውነት የትግራይ ህዝብ ለህልውናው ሲል ያደረገውን ተጋድሎ በማያራክስ መልኩ ለማስመለስ እየተሰራ ነው ሲሉ የተናገሩት በአቶ ጌታቸው ረዳ የሚመራው የህወሓት ማዕከላዊ ኮሚቴ ቃል አቀባይ ለዚህም የአፍሪካ ህብረትን እንጠቀማለን ብለዋል። የህወሓት ህጋዊ ሰውነትና ያልተመለሱ ጉዳዮች በፕሪቶሪያው ስምምነት መሰረት በመጪው ህዳር በሚካሄደው የአፍሪካ ህብረት ውይይት ይመለሳል ያሉት ቃል አቀባዩ ረዳኢ ሀለፎም ስብሰባው የድርጅቱ ማዕከላዊ ኮሚቴና አመራሮች የተሳተፉበት ነው ብለዋል። በስብሰባው ላይ ህወሓት ለምን እንደተከፋፈለ፣ የትግራይ ብሔራዊ ህልውናን ለማረጋገጥ እንዴት መመራት አለበት በሚሉና ሌሎችም አጀንዳዎች ላይ ተወያይቷልም ብለዋል። በህወሓት ውስጥ መከፋፈል የተፈጠረው ትግሉ ይገምገም ወይስ አይገምገም፣ ጉባኤውስ እንዴት ይካሄድ በሚል ምክንያት ነው ያሉት አቶ ረዳኢም በደብረ ጽዮን የሚመራው ኃይል የህወሓትን የ50 ዓመት ታሪክና የትግራይ ህዝብን የመከላከል አቅም በማባከን ወንጀለኛ ነኝ ብሎ በማመን ምርጫ ቦርድ እንደ አዲስ እንዲመዘግበው በማድረጉ የተፈጠረውን ቀውስ ተሰብሳቢው በስፋት ተወያይቶበታልም ብሏል። በጌታቸው ረዳ የሚመራው ህወሓት ማዕከላዊ ኮሚቴ የድርጅቱ ህልውና መመለስ ያለበት ለመከላከል ያደረግነውን ተጋድሎ በሚያራክስ መንገድ ሳይሆን በሰላም ስምምነቱ መሰረት በፖለቲካዊ ውይይት ነውም ብሏል። በማወቅም ይሁን ባለማወቅ በደብረ ጽዮን ጉባኤ ላይ የተሳተፈ ማንም ሰው ተጸጽቶ የሚመለስ ከሆነም በራችን ክፍት ነው ያሉት አቶ ረዳኢም የትግራይ የጸጥታ ኃይል የትግራይን ህዝብ ጥቅም የሚጠብቅ እንጂም የማናቸውን ቡድን ተባባሪ አይደለም በሚለው ላይ የጋራ አቋም መያዙንም ጠቁሟል። ሰራዊቱ የትግራይ ህዝብ መስዋዕትነትን የሚያራክስ ማንኛውንም አይነት እንቅስቃሴ በጽናት የሚኮንነውና የሚታገለው ነው ያሉት ቃል አቀባዩ የደብረ ጽዮን ገብረ ሚካኤሉ ህወሓት ራሱን እንደ መንግስት ቆጥሮ የታችኛውን የወረዳ ምክር ቤቶችን እየሰበሰበ ይገኛል በማለትም ወንጅሏል።
ከትግራይ ህዝብ ባህልና ከህወሓት እሴቶች ባፈነገጠ መልኩ ይህ ኃይል የስም ማጥፋት ዘመቻ እያካሄደ ነው የሚሉት ቃል አቀባዩ ከዚህ አካሄዱ እንዲቆጠብና አደብ እንዲገዛ ስንል እንጠይቃለንም ብሏል። ይህ ሁሉ እየተደረገ ያለው ተጠያቂ ላለመሆን ነው። እናም ችግሩን በሰላማዊና ህጋዊ መንገድ እናስተካክለዋለን። የሰላም ስምምነቱ እንዲተገበርም ሆነ የድርጅቱ ህልውና እንዲመለስም እንሰራለን ብሏል። ዕለታዊ አጀንዳቸውን የመወያያ ሰነድ አቅርበው እንደተወያዩ የገለጹት የአቶ ጌታቸው ረዳ ህወሓቶች በነገው ዕለት ደግሞ መንግስታዊ ስራዎችን የሚገመግም ስብሰባ እናካሄዳለን ብሏል። በትግራይ ክልል ከ500 በላይ ትምህርት ቤቶች ወታደራዊ ካምፕ ሆነው መቀጠላቸው ተነገረም። በክልሉ ውስጥ ከሚገኙት ትምህርት ቤቶች መካከል ግማሽ የሚሆኑት አገልግሎት እየሰጡ አለመሆኑም ተገልጿል። የብልጽግናው መንግስት የሚገዛት ኢትዮጵያ በርካታ ትምህርት ቤቶች ወታደራዊ ካምፕ ያደረገች፣ ትምህርት ቤቶችን በድሮን ያወደመች፣ ተማሪዎቿን መማር የከለከለች ሆናም ቀጥላለች። በትግራዩ ጦርነት ወቅትም በድምሩ በአማራ፣ በአፋርና ትግራይ ክልሎች ከ700 በላይ ትምህርት ቤቶች በተለያዩ መሳሪያዎች መውደማቸውን ዓለም አቀፍ ሪፖርቶች ጠቁሟል። በአሁኑ ሰዓትም በኢትዮጵያ በተለያዩ ክልሎች በቀጠሉ ጦርነቶችና በሌሎች ምክንያቶች የተነሳም ከ5500 በላይ ትምህርት ቤቶች የመማር ማስተማር ስራቸውን ከማከናወን ውጭ መሆናቸውን የኢትዮጵያ ሰብአዊ መብቶች ኮሚሽን መግለጹ ይታወሳል። ከነዚህ ውስጥ አብዛኞቹ በአማራ ክልል መሆናቸውን መግለጹ የሚዘነጋ አይሆንም። ዛሬ በወጣው መረጃ ደግሞ በትግራይ ክልል ከ500 በላይ የሚሆኑ ትምህርት ቤቶች አሁንም ለወታደራዊ ካምፕነት እያገለገሉ መሆናቸውን የሚጠቁም ነው። የክልሉ ትምህርት ቢሮ እንዳለው ታጣቂ ኃይሎች በተለያዩ የክልሉ አካባቢዎች ያሉ ትምህርት ቤቶችን እንደ ካምፕና የጦር መሳሪያ ማከማቻነት ሲጠቀሙባቸው ስለነበር ባለፉት ዓመታት በክልሉ የመማር ማስተማር ሂደቱ ማስተጓጎሉ ሳይበቃ አሁንም ይኸው ቀጥሏል። አሁንም ድረስ 552 ትምህርት ቤቶች በታጣቂዎች ቁጥጥር ስር መሆናቸውን የገለጸው የክልሉ ትምህርት ቢሮም መደበኛ የመማር ማስተማር ተግባሩን እያከናወኑ ያሉ ትምህርት ቤቶችም ስራቸውን በአግባቡ እየተወጡ አይደለም ብሏል። አሁን ላይ በክልሉ በአጠቃላይ 2492 ትምህርት ቤቶች እንዳሉ የገለጸው ቢሮም የደቡብ አፍሪካው የሰላም ስምምነት ከተፈረመ በኋላ የመማር ማስተማር አገልግሎት የሚሰጡ ትምህርት ቤቶችም 1800 ብቻ መሆናቸውን አሳውቋል። በክልሉ በተያዘው የትምህርት ዘመን ምዝገባ ያልተከናወነባቸው ትምህርት ቤቶች መኖራቸውም ነው የታወቀው። የኢትዮጵያና የሶማሊያ የውጭ ጉዳይ ሚኒስትሮች በኒውዮርክ በሶስተኛ ወገን ቤት ውስጥ መገኘታቸው ተሰማም። ሁለቱ ሚኒስትሮች ለሶስተኛ ዙር ውይይት ለመገናኘት ቀጠሮ መያዛቸውን ምንጮች አረጋግጧል። በኒውዮርክ በተካሄደው የተባበሩት መንግስታት ዓመታዊ ጉባኤ ላይ ኢትዮጵያን በወራሪነት፣ የጎረቤት ሀገር ሉዓላዊ በመጣስና በተንኳሽነት የከሰሱት የሶማሊያው ጠቅላይ ሚኒስትር ሐምዛ አብዲ ባሬም ኢትዮጵያ በሰላም አስከባሪነቷና በአካባቢው የሰላም አውራ ሆና ስትወደስበት በነበረው መድረክ ላይ ሲወነጅሉ ተሰምቷል። ለዚህ ውንጀላ የረባ ማስተባበያና አሳማኝ መከራከሪያን ያላቀረቡት የብልጽግናው መንግስት የውጭ ጉዳይ ሚኒስትር ታዬ አጽቀሥላሴም በኒውዮርክ ተርክሽ ሀውስ ተብሎ በሚጠራ የቱርክ መንግስት ቤት ውስጥ ከሶማሊያው የውጭ ጉዳይ ሚኒስትር ጋር ለመገናኘት ሄደው እንደነበር ተሰምቷል። ይህንን መድረክ ያዘጋጁት የቱርኩ የውጭ ጉዳይ ሚኒስትር ሀካን ፊዳን ኒውዮርክ በሚገኘው የሀገራቸው መንግስት ቤት ውስጥ የኢትዮጵያና የሶማሊያን የውጭ ጉዳይ ሚኒስትሮችን ለማገናኘት መሞከራቸውን የገለጹት የውጭ ጉዳይ ሚኒስቴር ምንጮች የሁለቱ ሀገራት ባለስልጣናት በጋራ መገናኘታቸውን ማረጋገጥ አልቻልንም ብሏል። ሁለቱ ሚኒስትሮች ግን በተመሳሳይ ሰዓት የቱርክ መንግስት የስራ ማስኬጃ በሆነው በኒውዮርኩ ቤት ውስጥ መሄዳቸውንም ነግረውናል። የቱርኩ የውጭ ጉዳይ ሚኒስትር በዚህ ተርክሽ ሀውስ ተብሎ በሚጠራው ቦታ ሁለቱን ሚኒስትሮች የወሰዷቸውም የቡናና ምሳ ሰዓት ለማሳለፍ እንጂ ለፖለቲካዊ ውይይት እንዳልሆነ የሚናገሩት ምንጮች ዓላማቸው ድርድሩን በዛው ማስቀጠል እንዳልነበረም ነግረውናል። ሆኖም በአካል ስለመገናኘታቸው የተረጋገጠ መረጃ ማግኘት ባይቻልም ሶስተኛውን ዙር ውይይት ለማድረግ ቀጠሮ መያዛቸውን ግን ሰምተናል። በኦሮሚያ ክልል ወለጋ የመንግስት የጸጥታ አካላትን ጨምሮ ሰዎች ተገደሉ። ይህ ግድያ የተፈጸመው ተፈናቃዮች እንዲመለሱ በተደረጉበት አካባቢ የተካሄደን ውጊያ ተከትሎ ነው። በሆሮ ጉድሩ ወለጋ ዞን አሙሩ ወረዳ ባሳለፍነው ቅዳሜም የመንግስት የጸጥታ ኃይሎችን ጨምሮ 6 ሰዎች ህይወታቸው ማለፉንም የአካባቢው ነዋሪዎች አረጋግጧል። ከቅርብ ጊዜ ወዲህ የጸጥታ ሁኔታው ተሻሽሏል ተብሎ በሺዎች የሚቆጠሩ ተፈናቃይ ዜጎች ወደ ቤታቸው የተመለሱበት አሙሩ ወረዳ ባለፈው ቅዳሜ በሸማቂዎችና በወረዳው ሚሊሻዎች መካከል ወልቂጤ በሚባል ቦታ ለረጅም ሰዓታት የቆየ ተኩስ ልውውጥ እንደተደረገበት ነው ነዋሪዎች ያመለከቱት። ከሆሮ ጉድሩ ወለጋ ዞን አስተዳደር ዋና መቀመጫ ከሆነችው ሻምቦ ከተማ በ100 ኪሎ ሜትር ርቀት ገደማ ላይ በምትገኘው አሙሩ ነው ከትናንት በስቲያ ይህ ጥቃት የተከፈተው። አንድ የአካባቢው ነዋሪም ሚሊሻዎችና ጫካ የሚኖሩ ታጣቂዎች ናቸው የተታኮሱት ብሏል። ብዙ ሰዎች ላይ የመቁሰል አደጋ ደርሷል፣ ከሸማቂዎችም አንድ ሰው ሞቷል ሲሉም አክሏል። በወረዳው አጋምሳ ከሚባል ከተማ ወደ አጎራባች ኪረሙ ወደ ተባለ ወረዳ ሲጓዝ የነበረ አንድ ግለሰብም በታጠቁ ኃይሎች ታግቶ በሚሊዮን የሚቆጠር ገንዘብ እንደተጠየቀበት ነዋሪዎቹ አክሏል። የመንግስትን ገቢ የማሳደግ ግዴታ የተጣለበትን የአይኤምኤፍን ትዕዛዝ ለመተግበር እየሰራ ያለው የብልጽግናው አገዛዝ እንደ መንጃ ፍቃድ ባሉ የአገልግሎት ዘርፎች ላይ እስከ 700% ዋጋ ጨመረም። በዚሁ ትዕዛዝ መሰረትም ኢትዮ ቴሌኮም ዋጋ የሚጨምርበትን ቀን አሳውቋል። የብልጽግናው መንግስት ገቢን ማሳደግ የሚል ፖሊሲን ከነ አይኤምኤፍ ከተቀበለ በኋላም በተያዘው ዓመት ዋነኛ ስራው በዜጎች ላይ የግብር፣ የክፍያ፣ የቅጣት፣ የአገልግሎትና መሰል የገቢ ማስገኛ ምንጮችን ሊያበዛ እንደሚችል የገንዘብ ሚኒስትሩ አህመድ ሽዴ መናገራቸውን ባሳለፍነው ዓመት መጨረሻ መዘገባችን አይዘነጋም። ለዚህም መንግስት በተለያዩ ዘርፎች ገቢን የሚያበዛ ግብረ ኃይል አቋቁሞም ከቅጣት፣ ከአገልግሎትና ከግብር የሚሰበስበውን ገቢ ለአበዳሪው አይኤምኤፍ ለመክፈል እንደሚሰራ ሲገልጽ ቆይቷል። በመብራት ክፍያ ላይ እስከ 400% የሚደርሰውን ጭማሪውን በአዲሱ ዓመት ያስጀመረው አገዛዙ አሁን ደግሞ እንደ መንጃ ፍቃድ ባሉ አገልግሎቶች ላይም ከፍተኛ የተባለውን ጭማሪ አድርጓል። አዲሱ ጭማሪ አንድ መንጃ ፈቃድን ለመውሰድ እስከ 5000 ብር ያስከፍላል የተባለ ሲሆን በጠቅላላ አገልግሎቶች ላይም እስከ 700% ጭማሪ ማድረጉ ተሰምቷል። የተሽከርካሪ ባለቤትነት ማረጋገጫ ሊብሬ ለመያዝ፣ የመንጃ ፈቃድን ለማደስ፣ የጠፋ መንጃ ፈቃድን ለመተካትና ቦሎ ለማደስ በሚሰጠው አገልግሎት ላይም ካርድ፣ ወረቀትና ተለጣፊ አትሞ ከመስጠት ውጭም የቴክኒክ የብቃት ወይንም የእውቀትና የክህሎት አገልግሎትም የለውም። እነዚህ አገልግሎቶች ለወትሮ ያስከፍሉ ከነበረው ዋጋ ከ150% እስከ 700% ጭማሪ የተደረገባቸው ሲሆን ዜጎች መንጃ ፈቃድ የሚያወጡበትና ለመንጃ ፈቃድ ትምህርት የሚከፍሉት ዋጋ እየተቀራረበ መሆኑን በማንሳትም እየተነጋገሩበት ነው። ከዚህ በፊት ፓስፖርት ለማግኘት እስከ 20 ሺህ ብር አስከፍላለሁ ያለው የብልጽግናው አገዛዝ አሁን በተያዘው መስከረም ወር ደግሞ ከተሽከርካሪ ነክ አገልግሎቶችና ሌሎች ዘርፎች ላይም ጭማሪን አድርጓል። መንግስት ጦርነቶችን አስቁሞ ኢንቨስትመንትን አስፍቶና ዜጎችም ገቢያቸውን እንዲያሳድጉ ከማድረግ ይልቅ አስቀድሞም የገቢ ምንጭ በነበሩት አገልግሎቶች ላይ ዋጋ መከመርን መርጧል። በዚህም ፓስፖርት ለማውጣትና ውሃ ለመጠጣት ሲባል ዜጎች ከሚያገኙት አገልግሎት በተጨማሪ የመብራትና የመንጃ ፈቃድ አገልግሎቶችም ከፍተኛ ገንዘብ እየተጠየቀባቸው ነው። ከተያዘው ወር 21ኛ ቀን ጀምሮ ደግሞ ሌላኛው አገልግሎት አቅራቢ ኢትዮ ቴሌኮም ዋጋ እንደሚጨምር ይፋ አድርጓል። በተለይም በኢንተርኔት ተጠቃሚዎች ላይ ይደረጋል የተባለው ጭማሪም ስማርት ስልክ የሚጠቀሙ የህብረተሰብ ክፍሎችን ኢላማ ያደረገ እንደሆነም ተሰምቷል። ጠቅላይ ሚኒስትሩ ለኢራን ህዝብ ጥሪ አስተላለፉም። ኔታንያሁ የሀገራችንን ደህንነት ለማስጠበቅ የማንደርስበት ስፍራ የለም ሲሉ በድጋሚ አስጠንቅቋል። ጠቅላይ ሚኒስትሩ በቪዲዮ በተቀረጸ የ3 ደቂቃ አካባቢ መልእክታቸው ኢራናውያን ቀጠናውን ወደ ጨለማ እየከተተ ነው ያሉትን የሀገሪቱን መንግስት አምርረው እንዲታገሉት ጠይቋል። እስካሁን ስለ ኢራን መሪዎች ብዙ ብለናል። የዛሬው መልእክቴ ግን ለእናንተ ለኢራን ህዝቦች ነው ሲሉ ንግግራቸውን የጀመሩት ኔታንያሁ የኢራን አስተዳደር ሊባኖስና ጋዛን ጨምሮ በመካከለኛው ምስራቅ በሚካሄዱ ጦርነቶች እየተሳተፈም ቀጠናውን ውጥረት ውስጥ ከቶታል ሲሉ ወቅሷል። እስራኤል በየቀኑ የእስራኤል መንግስት አሻንጉሊቶችን እየገደለች መሆኑን በማንሳትም ሐሰን ነስረላህና የሐማሱ መሐመድ ዳይፍን ላብነት ጠቅሷል። የእስራኤሉ ጠቅላይ ሚኒስትር ሀገራቸው ህዝቦቿን ለመጠበቅ በመካከለኛው ምስራቅ የማትደርስበት ስፍራ እንደሌለም አብራርቷል። የኢራን መንግስት የሀገሪቱ ዜጎች ላይ እየደረሰ ነው ያሉትን ጭቆናና በደል የጠየቁት ኔታንያሁም አብዛኛው ኢራናዊ የሀገሩ አስተዳደር ለህዝቡ ግድ እንደሌለው ያውቃልም ብሏል። ግድ ቢላቸውማ ለዩክሬንና በውጭ ሀገራት ለሚካሄዱ ጦርነቶች የሚያወጡትን ቢሊዮን ዶላር ለትምህርት፣ ጤናና ሌሎችም መሰረተ ልማቶች ግንባታ ያውሉት ነበር ሲሉም አክሏል። የኢራን አምባገነን መሪዎች ለእናንተ የተሻለ መጻኢን ጊዜን አያስቡም፣ እናንተ ግን ታስባላችሁ በማለት ኢራናውያን ካገዛዙ ነጻ ለመውጣት እንዲታገሉም ነው ጥሪ ያቀረቡት። አይሁዳውያንና የፋርስ ህዝቦች ረጅም ታሪክ እንዳላቸው በማውሳትም ኢራን ከአያቶላዎች አገዛዝ ነጻ ከወጣች እስራኤልና ኢራን ወደ ሰላም ይመለሳሉ ሲሉም ተናግሯል። የኢራን መንግስት በአምስት አህጉሮች የዘረጋውን የሽብር መረብ ሲበጣጠስ ኢራን አይተው የማታውቀውም እድገት ማየት ትጀምራለች። የዓለም አቀፍ የቱሪስቶች መዳረሻ ትሆናለች። ኢራናውያን በቴክኖሎጂ ዘርፍ ያላቸውን እምቅ አቅም ያወጣሉ። ይህ ታዲያ ከማያበቃ ድህነት፣ ጭቆናና ጦርነት አይሻልም ወይ ሲሉም ይጠይቃሉ። የእስራኤሉ ጠቅላይ ሚኒስትር ለኢራናውያን ባስተላለፉት መልእክት ጥቂት አክራሪ ፖለቲከኞች የሚሊዮኖችን ህልም እንዲያጨልሙ አትፍቀዱላቸውም ነው ያሉት። እስራኤል ከእናንተ ጎን መቆሟን ማወቅ ይኖርባቸዋል። ለጋራ ብልጽግናና ሰላም አብረን እንሰራለን በማለት መልእክታቸውን ደምድሟል። ኔታንያሁ ለኢራናውያን ዜጎች መልእክት ያስተላለፉት የእስራኤል ጦር በሊባኖስ የእግረኛ ጦሩን ለማስገባት ተዘጋጅቷል በተባለበትና ውጥረቱ ባየለበትም ወቅት ነው። የተወደዳችሁ የኢትዮ ፎረም ቤተሰቦች፣ ለአሁኑ ያሰባሰብናቸው መረጃዎች ይህን ይመስሉ ነበር። መልካም ጊዜም።